ናቸው። በኦርቶዶክስ ደግሞ 80 አሃዱ ነው። ምን ይላል? እስካሁን ቃል ስጠቅስልኝ ፕሮቴስታንት ጋር ኦሪት ዘፍጥረት እስከ ዮሐንስ ራእይ ያሉትን ከዛ ቃል ነው እየጠቀስክ ስትነግረን የነበረው። ስለዚህ እስካሁን ባለው ሁሉም ሰው ተስማምቶ ይሰማል። ቃል የምጠቅሰውንም ትክክል አንተ በረዳህ መንገድ በአንተ ነው እያስረዳህን ያለው። ስለዚህ 14ቱ ላይ ያሉት I think መጽሐፍ ቅዱስ ላይ ትክክል ካልሆንኩ ንገረኝ፣ ተጨማሪ ብሎ ነው አይደል እነዛን ያስቀመጠው?
ተጨማሪ ሳይሆን የ1980 እትሙ፣ ቆይ እዚሁ ጋር ስላለ ላሳያችሁ። ሁለተኛ የቀኖና መጽሐፍ ብሎ ነው የሚያስቀምጠው። ቆይ deuterocanonical ማለት ነው። ቆይ አንዴ ላምጣላችሁ። አንዴ የ1980 ላይ ነው እሱ ያለው። Actually 2000 ላይ እንደዛ የሚል የለም፣ ግን ላሳያችሁ በዛው እንትን እንዲጠቅማችሁ። እስከዛ ግን ቆይ አንዴ። እሺ፣ ይሄኛው መጽሐፍ ነው። ይሄ የ1980 እትሙ ነው። 1980 ላይ ነው እንደዛ የሚለው፣ የ2000 ላይ የለም እንደዛ የሚል። እሱን ማሳየት ይቻላል። Actually ቆይ 1980፣ እሺ አንዴ። Okay፣ okay፣ የግዕዝ ቁጥር የምትችሉ ከሆነ ይሄ 1980 ነው። ግን አንተ የምትፈልገው ግን ይሄ አይደለም። ይሄ
ከዮሐንስ ራእይ በኋላ ያሉት።
Flip ላድርግልህ። ቆይ መሀል ላይ ነው ያለው፣ ከዮሐንስ ራእይ በኋላ ሳይሆን በላይኞቹ በ protocanonical እና በሐዲስ ኪዳን መካከል ነው። እችን እንትን ላድርጋት። ምን ነበር? Okay፣ mirror ላድርገው። እሺ ይቅርታ፣ እንዴ ምን ይላል? የብሉይ ኪዳን ይሄ መሀል ላይ ያለው ማለት ነው። ይሄ እሱ ናቸው፣ እነሱ ናቸው። Wait።
መጽሐፍ
ይነበብልሃል? ምን ምን ናቸው እነዚህ መጽሐፍ? ኤርሚ ይነበብልሃል እንዴ?
አዎ፣ yeah፣ መጽሐፈ ዕዝራ፣ መጽሐፈ ዕዝራ ጣል፣ መጽሐፈ መቢት፣ መጽሐፈ ዮዲት፣ መጽሐፈ አስቴር።
አዎ፣ እነዚህ መጽሐፈ ጦቢት ምናምን፣ አስቴር ሳይሆን ምስቴ ምንድነው? እሺ ሲራክ ምናምን፣ እሺ እነሱ ናቸው። የብሉይ ኪዳን ይላል ሁለተኛ የቀኖና መጽሐፍት ይላል። See።
Yeah፣ አዎ።
አዎ፣ ለምን መሰለ ሁለተኛ የቀኖና መጽሐፍት የተባሉት? ቆይ ጥያቄ ነው ያቅርብና ከዛ በኋላ መለስልሃለሁ ለምን እንደተባለ።
አንድ ንገረኝ፣ ለምን እንደተባለ ንገረኝና።
እሺ፣ ለምንድን ነው የተባለው? በአጭሩ ሁለተኛ የቀኖና መጽሐፍት ማለት በውጩ ዓለም deuterocanonical ተብሎ የሚጠራው ነው። ምንድን ነው እንግዲህ አሁን አይሁዳውያን፣ አሁን ላይ ያሉ አይሁዳውያን ተብሎ የሚጠሩት ማለት ነው፣ የሚጠቀሙት መጽሐፍ ቅዱስ ታናክ ይባላል። ታናክ፣ ቶራ፣ ነቪም እና ከቴቪም የተባሉ ክፍሎች አሉት። የብሉይ ኪዳን መጽሐፍ ብቻ ነው እነሱ የሚጠቀሙ። እንደምታውቁት የአዲስ ኪዳን መጽሐፍትን የአይሁዳውያን አይቀበሉም፣ ጌታችን ኢየሱስን ስላልተቀበሉ ማለት ነው። እና የብሉይ ኪዳን መጽሐፋቸውን ታናክ ብሎ ይጠሩታል አልኳችሁ። ቶራ ክፍል አለው፣ ነቪም እና ከቴቪም፣ የህግ መጽሐፍ አለው፣ normal ጽሁፎች writings አለው እና የነቢያት መጽሐፍት ብለው እንደዚህ ለሶስት ይከፍሉታል መጽሐፉን። ከፍለው ሲይዙ 24 ናቸው በእነርሱ ዘንድ፣ አቆጣጠራቸው ስለሚለይ ነው። 39 ማለት ነው። አሁን ፕሮቴስታንት ወንድሞቻችን የሚጠቀሙበትን 39ኙን እነሱ ይጠቀሟቸዋል። እነዚህ በተለምዶ protocanonical ተብሎ ይጠሩና then አንድ መጽሐፍ ሲተረጎም ከ70 ሊቃናት ሳይሆን ይልቁንም ከ Masoretic text የሚባል አለ። ቆይ እስኪ በምን መልኩ በቀላሉ እንደማስረዳችሁ አላውቅም፣ ግን እሺ ቀላል ነው። እንደዚህ ብዬ ጭራሽ እንዳላከብድባችሁ ላሳያችሁ። መጽሐፍ ቅዱስ እንደምታውቁት አንድ ጊዜ ተጻፈና ከዛ በኋላ ወደ ተለያየ ቋንቋ ይተረጎማል ምናምን ነገር አይደለም። እና ጌታችን ኢየሱስ ሳይመጣ 300 ዓመት ገደማ በፊት የብሉይ ኪዳን መጽሐፍ ተተርጉሞ ነበር ወደ አንድ ቋንቋ፣ ወደ ግሪክ፣ ኮይኔ የሚባል ግሪክ አለ። ኮይኔ Greek old Greek ነው በጣም፣ እና ወደ ኮይኔ ግሪክ ተተረጎመ። ወደ ግሪክ ከምን ከተባለ ከዕብራይስጥ። በዋናነት የብሉይ ኪዳን መጽሐፍት የተጻፉት በ Hebrew ነው፣ በዕብራይስጥ ነው። እና በዕብራይስጥ ተጽፈው የነበሩት እነሱ በራሳቸው በአይሁዳውያን ወደ ግሪክ ተተረጎሙ። ይህ የትርጉም ስራ 70 ሊቃናት ትርጓሜ ይባላል፣ ወይም Septuagint ይባላል። በኋላ ላይ ይሄው ራሱ የዕብራይስጡ ቋንቋ፣ በዕብራይስጥ ቋንቋ የተጻፈው መጽሐፍ ግን original የራሱ ባይኖርም ግን በተለያየ ጊዜ ኮፒ ይደረጋል። ይሄ እንደሚታወቀው ቅዱሳት መጽሐፍቱ ኮፒ የተደረጉ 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 አሁን ጌታችን ከመጣ በኋላ፣ ከመጣ ከ700 ዓመት አካባቢ በኋላ፣ ከ700 ዓመት አካባቢ በኋላ አይሁዳውያን ምን አደረጉ? ማዞሬቶች አሉ የአይሁዳውያን፣ እና እነሱ አዘጋጁት መጽሐፍ ቅዱስም ማለት ነው። የተወሰኑ አንዳንድ እንደዚህ ፊደላትን አሁን በዕብራይስጥ ቋንቋ ውስጥ በል ይሄ ፊደላቱ ልክ ለምሳሌ አናባቢ የላቸውም፣ ባጭሩ አናባቢ የላቸውም። ለምሳሌ ግዕዝ ጥንት ላይ አናባቢ የለውም። ለምሳሌ ሀ በ ሰ ደ ምናምን ብቻ እንጂ ደ ዱ ዲ ዳ ዲ ድዶ ምናምን እየተባለ ልክ እንደዚህ የለውም ነበር ግዕዝ ማለት ነው። በኋላ ላይ ነው እነ አቡነ ፍሬምናጦስ አናባቢን የሚጨምሩበት። ዕብራይስጥም ልክ እንደዛ ነው እና ዕብራይስጥ በፊት እንደዛ ነበር፣ ግን ቅድም እንዳልኩ ማዞሬቶቹ አናባቢ ሰጥተውት ምናምን እንደ አዲስ መጽሐፍ ቅዱሱን ጻፉት። እንደዛ አድርገው በዛ መልኩ አዘጋጁት። እሱ ያ ያዘጋጁት መጽሐፍ Masoretic text ይባላል። የማዞሬቶቹ ጽሁፍ ማለት ነው። አሁን የብሉይ ኪዳን ማን ነው ይቅርታ፣ የፕሮቴስታንቶቹ መጽሐፍ ቅዱስ ሲተረጎም የብሉይ ኪዳኑ ከዛ መጽሐፍ ከ Masoretic text ላይ ነው። አሁን በኋላ ላይ ከተዘጋጀው መጽሐፍ ነው የሚተረጎመው። ምንድነው protocanonical ተብሎ ይጠራል ብያለሁ። የመጀመሪያ መጽሐፍ ተብሎ ይጠራሉ እነሱ then አንድ መጽሐፍ ከ Masoretic text ላይ አሁን ፕሮቴስታንቶቹ ከሚተረጉሙበት ላይ ከተተረጎመ ወይም ከተወሰደ ግን ደግሞ እነዛ ላይ የሌሉት የምርም ግን በታሪክ ውስጥ ቅዱሳት መጽሐፍት የሆኑት መካተት ካለባቸው ሁለተኛ የቀኖና መጽሐፍ ተብሎ ልክ አሁን እንዳሳየው ይተረጎማል። ይሄ መጽሐፍ ቅዱስ 1980 የተተረጎመው ከሰባ ሊቃናት አይደለም፣ ከግሪክ ሰባ ሊቃናት ሳይሆን የፕሮቴስታንቶቹ መጽሐፍ ከሚተረጎምበት ከ Masoretic text ላይ ነው ብሉይ ኪዳኑ የተተረጎመው። በዚህም ምክንያት እነዛን የአይሁዳውያን ላይ የሌሉትን ሁለተኛ የቀኖና መጽሐፍ ብሎ ይጨምራቸዋል ማለት ነው። የግሪክ ሰባ ሊቃናቱ ላይ ግን አለ። ጥንት ላይ የተተረጎመ ያልኩ የግሪኩ ላይ እሱ ላይ አለ። የግሪክ ሰባ ሊቃናት አሁን ላይ በጣም በርካታ የግሪክ እደ ክታባት አሉ። የግሪክ መጽሐፍ ቅዱስ እደ ክታባት ማለት በእጅ የተጻፉ ጥንታውያን Masoretic text ን የሚቀድሙ ሶስት አራተኛው ክፍለ ዘመን ላይ በተለይ የነበሩ Codex Sinaiticus የሚባል አለ። ጥራዝ ነው፣ መጽሐፍ ቅዱስ ነው፣ በእጅ ነው የተጻፈው። Codex Sinaiticus ወደ Mount Sinai አካባቢ፣ ወደ ሲና ተራራ አካባቢ የተገኘ መጽሐፍ ነው። በ archaeological finding ነው እንግዲህ። እና so Codex Sinaiticus፣ Codex Vaticanus፣ እንደነ Codex Alexandrinus በተለይ እነዚህ ሶስቱ በጣም እውቅ ናቸው። ብሉይ ኪዳናቸው የግሪክ ሰባ ሊቃናት ነው። አሁን ፕሮቴስታንቱ ጋር የሌለውን ይጨምራሉ። እነ መጽሐፈ ጦቢትን፣ እነ መጽሐፈ መቃቢያንን፣ እነ መጽሐፈ ሲራክን፣ እነ መጽሐፈ ዮዲትን እና መሰሎችን ይጨምራል። ከጥንትም አለ መጽሐፉ። ልዩነቱ የመጣው አይሁዳውያኑ እነሱ አንቀበልም ስላሉ ፕሮቴስታንቶቹ ደግሞ የሚቀበሉት የሚተረጎሙት ከነዛ ራሳቸው አንቀበልም ብለው ከወጡት ከአይሁዳውያን ስለሆነ በዛ ምክንያት የመጽሐፍ ቅዱሱ ልዩነት አለ። ከዛ አንጻር የሚታይ ነው ማለት ነው። ልዩነቱ የመጣው እንደዛ ነው። ሁለተኛ የቀኖና መጽሐፍ የሚባለውም እንደዛ ነው። ቅድም እንዳልኩ ከ protocanonical ውጭ ያሉት deuterocanonical፣ ሁለተኛ የቀኖና መጽሐፍ፣ ያኛው የመጀመሪያ የቀኖና መጽሐፍ ይባላል። ከዛ በላይ ያሉት ቀጣዩ ደግሞ ሁለተኛ ደግሞ የቀኖና መጽሐፍ ተብሎ ደግሞ ይነገርላቸዋል። አይሁዳውያን የማይቀበሏቸው አሁን ላይ ያሉ የጥንቶቹ ሳይሆን አሁን ላይ ያሉ አይሁዳውያን የማይቀበሏቸው።
ስለዚህ መጽሐፍ ቅዱስ ሲጻፍ ከሁሉም ክፍል እነ ጳውሎስም ጴጥሮስም ሲጽፉ በእግዚአብሔር ምሪት ነው የጻፉትና እዛ ላይ ያለውን ነገር የጻፉት ሰው የእነዛ 14ቱ ክፍል በእግዚአብሔር ምሪት የተጻፉ ናቸው አይደል? ያው መጽሐፍ ቅዱስ ላይ ከተቀመጡ እንደዛ ቢሆን ነው።
Okay፣ የቀሩት
የቀሩት ፕሮቴስታንት ጋር
እስትንፋስ ትክክል። ፕሮቴስታንት ወንድሞች ጋር ፕሮቴስታንት ወንድሞች የማይቀበሏቸው ትክክል እስትንፋሰ እግዚአብሔር ናቸው። ይህንን በጣም በርካታ ማስረጃዎችን አቅርቦ ማሳየት ይቻላል። በአባቶች በታሪክ ውስጥም ማለት ነው። አሁን እንግዲህ መጽሐፍ ቅዱስን ራሱን ለምሳሌ ዕብራውያን መልእክት ለምሳሌ ውሰድ ልጁ የዕብራውያን መልእክት መጽሐፍ ቅዱስ ነው አይደለም? አሁን አንተ መጽሐፍ ቅዱስ ነው የምንለው አይደለ? ሁላችንም ፕሮቴስታንቶችም እኛም ግን በምን እናውቃለን? የምር መጽሐፍ ቅዱስ ይሁን አይሁን ራሱ መጽሐፉ መጽሐፍ ቅዱስ ነኝ ብሎ አይመጣም። ስለዛ በምንድን ነው የምናውቀው ከተባለ በታሪክ ውስጥ በቤተክርስቲያን ነው የምናውቀው። ቤተክርስቲያን ምን አለች? በታሪክ ውስጥ የነበሩ ጥንት የነበሩ አባቶች ምን አሉ የሚለው ተይዞ ነው። በፕሮቴስታንቶችም አዎ ነው የሚሉት by the way ፕሮቴስታንት ወንድሞችም ይኸው ነው approach ኣቸው። የአባቶችን ለማየት ነው የሚሞክሩት። ልክ እንደዚህ ሁሉ የቀሩትን ሌሎች የብሉይ ኪዳን መጽሐፍትን እኒ ካልን በአባቶች ውስጥ በአባቶች ዘንድ እነዛ መጽሐፍት ይኖራሉ። So ከዛ አንጻር ልንመለከቱ ይገባል ማለት ነው። አሉ እስትንፋሰ እግዚአብሔር ናቸው።
ስለዚህ ለምን ፕሮቴስታንቶች ያልተቀበሉት ይመስላል?
ቅድም እንዳልኩ ነው። አይሁዳውያን ሁለተኛው ክፍለ ዘመን ላይ የነበረ አንድ ዮስቲን የተባለ ሰው አለ። ዮስቲን ወይም Justin Martyr ማለት ነው። ሰማዕቱ ዮስቲን። Justin Martyr ምን ብሎ ይናገራል? ከአይሁዳዊ ጋር ያኔ debate አድርጎ ነበር፣ ተከራክሮ ነበረ። በሰዓቱ አስበው ክርስትና ገና መጀመሩ፣ ሁለተኛው ክፍለ ዘመን ማለት ገና ክርስትና እንደጀመረ ጌታችን ኢየሱስ መጥቶ እንዳረገ አካባቢ ማለት ነው። ትንሽ ዓመት ቆይቶ እና አይሁዳውያን በጣም attack ያደረጉ ነበር ክርስትናን። እና ያኔ የሰማዕቱ ዮስቲን ከፍልስፍና ምናምን የመጣ ክርስቲያን ነው። ታላቅ ሰማዕት ነው። በፕሮቴስታንቱም በክርስቲያኖችም በጣም በጣም highly venerated የሆነ ሰው ነው። አንዳንድ ፕሮቴስታንት scholar ኦች የሁለተኛው ክፍለ ዘመን ምርጥ አቃቤ እምነት ነው የሚሉት። ምርጥ አቃቤ እምነት ማለት የእምነት defender፣ የእምነት ተከላካይ ማለት ነው። እና ከአንድ አይሁዳዊ ጋር ሲከራከር ምን አለ መሰለህ? ትሪፎ የተባለ አንድ አይሁዳዊ rabbi አለ። የአይሁድ መምህር ነው በሰዓቱ የነበረ እና Dialogue with Trypho የሚል ወይም Dialogue with Trypho የተሰኘ ጽሁፍ አለው።
እና እዛ dialogue ኡ ላይ ያንተ መምህራን ይለዋል፣ ሰማዕቱ ዮስቲን ማለት ነው፣ በርካታ መጽሐፍትን ቆርጠው አወጡ ይላል። አይሁዳውያን ስለ ክርስቶስ በግልጽ የሚናገሩ ክፍሎች ሲኖሩ፣ ለምሳሌ ላሳይ ምን ያህል በግልጽ የተጻፈ ነገርን አይሁዳውያን አውጥተው እንደጣሉ። ለምሳሌ በፕሮቴስታንት ውስጥ የሌለ፣ እሺ፣ አንዴ ቀጥታ ከዛው ሌላ ምብለ ከሁለት ሹት ብለ፣ እሺ፣ አንዴ፣ እሺ፣ በፕሮቴስታንት ወንድሞቻችን ዘንድ ተቀባይነት የለውም፣ ግን ቅዱስ መጽሐፍ ነው። በአባቶችም ዘንድ ቅዱስ መጽሐፍ ተብሎ የሚጠራ ማለት ነው። መጽሐፍ ቅዱስ ነው ተብሎ አባቶቻችን በግልጽ የነገሩን አንድ መጽሐፍ ለምሳሌ ላሳይ። መጽሐፈ ጥበብ ይባላል። መጽሐፈ ጥበብ ወይም በእንግሊዝኛው Book of Wisdom፣ Book of Wisdom ተብሎ ይጠራል። እሺ፣ መጽሐፈ ጥበብ፣ እሺ፣ ምዕራፍ 2 ላይ ያለውን ላሳይ፣ ስለ ክርስቶስ ምን ተብሎ እንደተነገረ፣ አይሁዳውያን ግን የእኛ መጽሐፍ አይደለም ብለው ቆርጦ የጣሉትን ማለት ነው። ከዛ እነሱ በመጣላቸው ምክንያት ፕሮቴስታንቶችን ቆርጠው ጣሉት። ስለ ጌታችን የተናገረውን ያንን ታላቅ መጽሐፍ። እሺ፣ እንዲህ ይላል። ደረቅ ሐዲስ ሲባል ሰምተህ ታውቃለህ? በጣም በብሉይ ኪዳን የሆነ ሐዲስ ኪዳን የሚመስሉ አንዳንድ ጽሁፎች አሉ አይደል? የሆነ ሐዲስ ኪዳን ላይ ያለህ የሚያስመስል፣ ለምሳሌ ልክ እንደ ኢሳያስ ምዕራፍ 53። ለምሳሌ አሁን የኢሳያስ አብዛኛው መጽሐፍ የክርስቶስን ሕማሙን ሲያሳይ፣ ስቃዩን ሲያሳይ ኢሳያስ ምዕራፍ 53 ለምሳሌ እንዲህ ኧረ ይሄ ነገር አዲስ ኪዳን ነው እንዲህ ነው የምትለው፣ ከ500 ከ700 ዓመት አካባቢ በፊት የተጻፈ ራሱ እስካይመስልህ ድረስ። መጽሐፈ ጥበብ ልክ እንደዚህ አይነት ነገር አለው። ለምሳሌ መጽሐፈ ጥበብ ምዕራፍ 2 እንዲህ ይላል። እሺ፣ አንዴ፣ እሺ፣ መጽሐፈ ጥበብ ምዕራፍ 2 ቁጥር 12፣ ኑ ጻድቁን እንግደለው፣ ኑ ጻድቁን እንግደለው። ምን አይነት ትንቢት እንደሆነ ተመልከቱ። በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ይናገረናል ያሽሟጠናልና፣ የትምህርታችንንም በደል ይሰብካልና፣ እግዚአብሔርንም ማወቅ በእኔ አለ ይላል። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል። በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው። በእርሱ ዘንድም የተናቀን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔርም አባቱ እንደሆነ ይመካል ይላል። እግዚአብሔርም አባቱ እንደሆነ ይመካል። ይሄ አሁን clear አይደለም? ስለ ክርስቶስ ማለት አሁን ሐዲስ ኪዳን መጽሐፍት ላይ አይሁዳውያን ቀጥታ ቃል በቃል እንዲህ እያሉ ይናገሩት ነበር። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ፣ 18 ላይ እንዲህ ብሎ ይናገራል። ከቁጥር 17 ጀምሮ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ ጌታችን ኢየሱስ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ሲል ወዲያውኑ አይሁዳውያን ብድግ አሉ፣ ድንጋይ ይዘው እንደለመዱት። ለምን? እዛው ጋር ዮሐንስ ምን ብሎናል? ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔር የገዛ አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር ይላል። እግዚአብሔር አባቴ ነው በማለቱ አይሁድ ሊገድሉት ይፈልጉ ነበረ። ዮሐንስ ወንጌል ምዕራፍ 19 ላይም ራሱን የእግዚአብሔር ልጅ አድርጓልና ይሰቀል ብለው ሲናገሩ አይተናል። Okay፣ በሌላ በጣም በርካታ ክፍሎች ላይ ደግሞ ጌታችን ኢየሱስ ይወቅሳቸዋል አይሁዳውያን፣ እናንተ ዕውር መሪዎች፣ እናንተ ደጋግሞ ደጋግሞ ይገስጻቸው ነበር። Okay, so ምን አለ? ኑ ጻድቁን እንግደለው ብለው ሲማከሩ እናያለን። አይሁዳውያን አይደለ? እንግደለው ብለው ተነስተው ገደሉት ጌታችን ኢየሱስን። በእኛ ጭንቅና ጽኑ ሆኖብናልና ስራችንን ይቃወመናልና እያለ ይናገርና ዝቅ ብሎ እግዚአብሔርን ማወቅ በእኔ አለ ይላል። እግዚአብሔርን ማወቅ በእኔ አለ ይላል። ትክክል ነው። እግዚአብሔርን ማወቅ በክርስቶስ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዳለው ምን ይላል? መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል አይደለ? እግዚአብሔርን የተረከው በአባቱ bosom ወይም በአባቱ እቅፍ ያለው አንድ ልጁ እርሱ ኢየሱስ ነው እግዚአብሔርን የተረከው። እና ሰው ምን ብሎ ተናገረ? እግዚአብሔርንም ማወቅ በእኔ አለ ይላል። ልክ ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተናገረው ምን ብሎ? ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ የለም ይላል። ስለዛ አብን ማወቅ በወልድ በኩል ስለሆነ ይህንን ተናገረ ማለት ነው። እና ይሄ አሁን በብሉይ ኪዳን ነው ይህን የሚናገረው። እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ይህን ቃል በቃል ነው እንደዚህ እያሉ ሲከሱት የነበሩት ጌታችን ኢየሱስን። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል፣ አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው እያለ ይናገራል። እና እንዲህ በግልጽ ራሳቸውን ስለነገራቸው ራሳቸው አይሁዳውያን እንደሚገድሉት የእግዚአብሔር ልጅ ነው እያለ ራሱን የእግዚአብሔር ልጅ ያደርጋልና እንግደለው ምናምን ማለታቸውን ይህን በግልጽ በትንቢት መልክ ስለተቀመጠ አይሁዳውያን ቆርጠው አወጡት።
እና ባለማወቅ አሁን ፕሮቴስታንት ወንድሞቻችን ሆን ብለው አይደለም፣ ፕሮቴስታንት ወንድሞቻችን ሆን ብለው ነው ብዬ አላምንም። ሆን ብለው የክርስቶስን ነገር ቆርጠው አወጡ እያልኩኝ ሳይሆን ቆርጦ የሚያወጡበት ምክንያት ስለማይኖር እነሱ እንግዲህ ፕሮቴስታንት ወንድሞች ግን ደግሞ አየህ አይሁዳውያን በሰዓቱ የክርስቶስ ጠላት ሆኖ ተነስቷል። ጌታችን የእግዚአብሔር ቃል ነው እንደምታውቀው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ያ ቃል ኢየሱስ ነው። የእግዚአብሔር ቃል ቃለ አብ ነው። የአብ ቃል ነው። ቃለ አብ ማለት የአብ ቃል ማለት ነው። ኢየሱስ የአብ ቃል ነው፣ የእግዚአብሔር ቃል ነው። እና የእግዚአብሔር ቃል በስጋ ተገልጦ መጥቶ የገዛ ወገኖቹ አልተቀበሉትም አይሁዳውያን። ወደ ገዛ ወገኖቹ መጣ አለ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይም ወደ ገዛ ወገኖቹ መጣ፣ የራሱ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንም ሰጣቸው ይላል። እና ሰው አልተቀበሉትም ኢየሱስን። ስለዚህም ስለ እርሱ የሚናገሩ ነገሮችን ግልጽ የሆኑትን ቁርጥ አድርገው ሲያወጡት እናያለን። እና ፕሮቴስታንት ወንድሞቻችን ያወጡበት ምክንያት የራሳቸው አሁን ላይ ባሉ ክርስትና ከመጣ በኋላ አይሁድ by the way ምንም ስልጣን የለውም በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ ላይ ስልጣን ያለን እኛ ነን አሁን፣ ወይም የአዲስ ኪዳን የእግዚአብሔር ሕዝቦች ክርስቲያኖች ነን። ቤተ ክርስቲያን ናት አሁን ስልጣን ያላት በብሉይ ኪዳንም በአዲስ ኪዳንም። ምክንያቱም ክርስቶስን አልተቀበሉትም። ካልተቀበሉት ከግንዱ ተቆርጠዋል። ሮሜ ምዕራፍ 11 ላይ እንደሚናገረው ባለማመናቸው ጠንቅ ከግንዱ ስለተቆረጡ ስልጣኑ አሁን የእኛ ነው፣ የቤተ ክርስቲያን ነው፣ የክርስቲያኖች ነው፣ የእግዚአብሔር ሕዝብ እኛ ነን አሁን፣ አይሁዳውያን አይደሉም። ስለዛ ወጥተዋል። ግን በሚያሳዝን ሁኔታ ማርቲን ሉተር ሲነሳ የብሉይ ኪዳኑ መጽሐፍ ላይ ወደ ጀርመን ቋንቋ ሲተረጉም የሐዲስ ኪዳኑን ቀጥታ የግሪኩን ይጠቀምና የብሉይ ኪዳኑን ግን ከራሳቸው ማነው ከአይሁዳውያን ይወስዳል። እና በዛ ምክንያት እነሱ ቆርጦ ስለጣሉት በተለምዶ በዛው ፕሮቴስታንቶቹ ጋርም ተቆርጦ ቀረ ማለት ነው። ጥንት ላይ በእርግጥ የፕሮቴስታንቶቹ መጽሐፍ ቅዱስም ልክ አሁን ቅድም እንዳሳየው የለም ሁለተኛ ቀኖና መጽሐፍ ብሎ እንደተቀመጠው ተለይተው እነሱ ይቀመጡ ነበር። ጥንት ላይ የነበረው King James Version ለምሳሌ እንደዛ ነበር። አሁን ግን ሙሉ በሙሉ ጭራሽ አያካትቷቸውም ማለት ነው። እና ታሪኩ ያ ነው በአጭሩ ለመግለጽ ያህል።